በዝነ ህሊናቸው የሚመጣው እንግዲህ ግድያው፣ መድፈሩ፣ ከብታቸውን መግደሉ፣ ማረዱ፣ እኛ እንኳ ስንሰማ እናነባለን እኮ።
ይሄ ኢትዮጵያዊነት ምን ማለት እንደሆነ clearly አልገባኝ እንደሆን የሚያስረዳኝ ሰው እንደው ብታፈላልግልኝ እንዴት ደስ ባለኝ ነበር መሰለህ። አማራና አፋር ተወረረ ማለት ኦሮሚያ ተወረረ ነው፣ ኢትዮጵያ ተወረረች ማለት ነው። እና እንደው እጅን አጣጥፎ ኩሽ ብሎ ቁጭ ማለት በጣም አስተዛዝብም፣ በጣም ያስተዛዝባል። እውነት shame።
የጦርነቱ በኢኮኖሚው ላይ ከፍተኛ ጉዳት አድርሷል። ያን admit ማድረግ አለብን። በመንግስት በኩል ያለው አይ ኢኮኖሚ ምንም አልሆነም፣ እድገት እያስመዘገብን ነው፣ ተአምር እየሰራን ነው፣ የሚያስገርም ነው የሚል ተረት ተረት ውስጥ መውጣት ያስፈልጋል።
የትግራይ ወራሪ ኃይል አልተረዳ ነው፣ በደንብ አልተረዳ ነው፣ እንደ ሀገርም አልተረዳ ነው የሚል እንትን አለ።
አገሪቱ ውስጥ ምንም እንዳልተፈጠረ አለ አይደለም።
መንግስት በገንዛ ጥፋታችን የበደልነውን ህዝብ፣ ያስጎዳነውን ህዝብ መካስ፣ ከጎጁም ቢሆን ሀብት መጥቶ ከጎጁ ብዙ የጎዱን አካላት ሀብታቸው አለ አሁን በውጭም በሀገር ውስጥም።
ከተማው የሌለ ከተማ ማለት ነው። አጣዬ already የጠፋ ከተማ ነው።
የ economic revolution ላይ ነው ያሉት። በሌላ ወገን ደግሞ በጦርነት የተደቆሰ ክልል ደግሞ አለ እና ይሄ economic imbalance ወደፊት political unrest እንዳያመጣ ስጋት አለ።
እንግዲህ ይችን ሀገር ሀገሩን አትቀጥል ከተባለ የተበደለ የተጎዳ ህዝብ መኖር የለበትም የሚል እምነት አለኝ። መካስ አለበት።
በራሳችን አቅም ነው ማደግ ያለብን። ይሄ የኢኮኖሚክስን ሀሁ ያልቆጠረ ሰው ሊናገረው የሚችል ነው። ምዕራባውያን ታሪካዊ ጠላቶቻችን ናቸው የሚለውን ተረት ተረት አንቀበልም።
Donor ኡ ምንን ያሰላል መሰል? Per capita expenditure ህን ያልና ኦ ይላል። በቃ።
ጥቁር መነጽራቸውን አድርገው ያን ቤታቸው እንደው የ fashion model ነው የሚመስሉት የእኛ ሚኒስትሮች። እንደ ጀነራል ማርሻል አይነት ሚኒስትር ያስፈልገናል።
መቀሌ ተጀምሮ በቀናት ዕድሜ እዚያው መቀሌ ይጠናቀቃል ተብሎ የተጀመረው ጦርነት እነሆ 1 ዓመት ከ4 ወር አለፈው። በዚህ ጊዜ የጥፋት ልጅ የሆነው ህወሓት በሰሜን እዝ ጀምሮ እስከ ሰሜን ሸዋ ዘልቋል። መውጫ መግቢያ መንገድ ከሌለበት ቆላ ተንቤን ወጥቶም የአገሪቱ ጉሮሮ በሚባለው የጅቡቲ መስመር ላይ የሚገኙ የአፋር አውራ ጎዳናዎች ላይ ተረማምዷል። መጀመሪያ በትግራይ ቀጥሎ በአፋርና አማራ ቁጥራቸው በይፋ ከሚታወቀውም በላይ ሊሆኑ የሚችሉ ንጹሐን አሰቃቂ ሞትን ሞተዋል። ከሞት የተረፉትም ደም እንባ እያለቀሱ አሉ። በቀላሉ ለማይሽር ጠባሳም ሰለባዎች የሆኑ ቤት ይቁጠራቸው። ከመሰል ሰብአዊ ቀውስ ቀጥሎ ደግሞ ድሮንም ተጠጋግኖ የኖረው ጎስቋላው የኢትዮጵያ ኢኮኖሚ እንዳይሆን መሆኑን መካድ አንችልም። ዳፋው ደግሞ ገና ዓመታትን ይሻገራል። ጦርነቱና ውድመቱ ቀጥሏል። መሀል 4 ኪሎ ድግስ የመብዛቱን ያክል ከሰሜኑ ጦርነት በማይተናነስ በየቀኑ እልቂትንና ውድመትን በሚያስተናግደው በኦሮሚያ ክልል የማሳ ጉብኝት የሰርክ ስራ የመምሰሉን ያክል በአፋርና አማራ አሁንም እሳት እየነደደ ነው። በትግራይ ሊኖር ስለሚችለው ረሃብ መገመት ይቻላል። በወለጋ ደምና እምባ በገፍ እየፈሰሰ ቀጥሏል። አሁንም ተገቢው ምላሽ ካልተሰጠው በስተቀር የዚህ ሁሉ ዳፋ ነገን የከፋ የሚያደርግና የዚችን ሀገር መከራ የሚያበዛ ስለመሆኑ በርካቶች በማሳሰብ፣ በመማፀን፣ በማስጠንቀቅም ላይ ይገኛሉ።
እንደ አማራ ክልል ከፍተኛ ጉዳት ነው ያደረሱት። በአፋርም ተመሳሳይ ነው። በተለይ ዋና ዋና የመሰረተ ልማት የሀገሪቱ መሰረተ ልማትና ጉሮሮ የሆኑ መተላለፊያዎችን አውድሞ ለመሄድ ከፍተኛ ርብርብ ነበር ያደረጉት።
ላለፉት 30 ዓመታት በደንብ በእቅድ ወደኋላ እንዲቀር የተደረገ ክልል ነው። በዛ ላይ ነው እንግዲህ ጦርነት የመጣበት።
ህወሓት በኢትዮጵያና ኢትዮጵያዊነት ላይ ያለውን አቋም ባለፈው 27 ዓመታት መቼም ከልጅነታችን ጀምሮ ከገቡበት ጊዜ ጀምሮ የታዘብነው ነገር ነው። መቼም ይችን ሀገር ለማጥፋት ወደኋላ የማይል መሆኑን ዛሬ አይደለም የምናውቀው እና ሁልጊዜም conscious ሆኖ መጠበቅ ያስፈልግ ነበረ።
እነሱም ድረስ ሄዶ የሚያገለግለውን ገና አማራ ክልል ላይ አልፎ ይሄዳል በማለት፣ በአፋር ክልል አልፎ ይሄዳል በማለት በባቡር መሰረተ ልማታችን ላይ ያደረሱት ጉዳት ቀላል አይደለም። ገና በተስፋ የምናየው ትልቅ ለውጥ ያመጣልናል፣ ትልቅ ኢኮኖሚያዊ ፋይዳ አለው ብለን ከ port ኦቻችን ጋር የሚያገናኘውን ከጅቡቲ port ጋር እና ነገ ከነገ በኋላ ወደ ሱዳን፣ ወደ ሌሎች አካባቢዎች አቅጣጫዎች ከፍተኛ ተስፋ ተጥሎበት ይሰራ የነበረው ያንን ሳይቀር የማውደም ስራን የሰሩት።
Vital የሆኑ economic እንትኑ ነፍሱ ያለው ያቺ ከአዲስ አበባ መቀሌ የምትደርሰው መንገድ ነች። በጣም ወሳኙ የኢኮኖሚ እንቅስቃሴ ያለበት ማለት ነው። እሱ እንዲወድም የተደረገው ማለት ነው። እስከ ደብረ ሲና ድረስ ማለት ነው።
በተለይ ተስፋ ለሀገሪቱ ለአማራ ክልል ተስፋ አላቸው የሚባሉ ለነገ እድገት በከፍተኛ ወጪ የተገነቡት ላይ አተኩረው ነበረ።
ጉዳቱማ በር ከፍተህለት ስታበቃ እንዴት ስራውንማ ሰራ እኮ 30 ዓመት 40 ዓመት ወደኋላ ወያኔማ ወሰደን። አሁን በጦርነት physically አሸነፍኩ ብለህ ብትል ኢኮኖሚህ ደቆ ህዝብህ ሞራሉ እንደዚህ ላሽቆ በምን መልኩ ነው revive የምታደርገው?
የመንግስት ተቋማት completely damaged ነው የሆኑት። መቀመጫ ሁሉ የሌላቸው አንድ ወንበር ስጡን ብለው እዚህ ባህር ዳር ሲመጡ እኔ ስሜቴ ነው የተነካው።
ትንሽ የ industrialization ጭላንጭል ያለው ኮምቦልቻ ላይ ነበር። እሷም እንግዲህ አስመቺና መቼ አለ ነው እኛ የምንለው፣ መቼ እንዳለ ሁሉ አስመቺ አለ እንላለን። ግን ይሄ ሌላ ጉዳይ ነው፣ እዚህ ውስጥ አልገባም። እሷም እንድትፈርስ ነው የተደረጋቸው።
አሁን በጣም የሚያሳዝነው ክልሉ አንድ ከፍተኛ የ tissue culture ደሴ ላይ ዓለም አቀፍ ካርቦን ልቀትን የሚከላከል ታስቦ በዛ ደረጃም እንዲሁም ደግሞ የተለያዩ የጓሮ አትክልቶች፣ እጽዋት አገራችንን በከፍተኛ ሆና የሚቀይር የ tissue culture ማዕከል የክልሉ መንግስት አስገንብቶ ተስፋ የሚጣልበት ደረጃ ላይ ደርሶ ወደ አርሶ አደሩ እያሰራጨ ስራ ጀምሮ እያለ ሙሉ ለሙሉ እንደሌለ አድርጎ አሁን ተክል፣ ዛፍ፣ እነዚህ ትልቅ ነገሮች ቢደርሱ ለትግራይ ናቸው፣ ነገ ለነሱ ናቸው። አልፎም ለኤርትራ፣ አልፎም ለየመን፣ አልፎም ለሳውዲ አረቢያ እና ለአሜሪካ ነው። ይሄ የአየር እና የምግብ አቅርቦቱን እና የአየር ብክለቱን ማስተካከል ያን የመሰለ tissue culture ነው ያወደሙት። ዛፍ አይቀራቸውም።
እንደው እናንተ ትምህርት ቤት ትናንትና ዘረፉት፣ ጁንታ ገብቶ ዘረፈው ስትለኝ ሐሙስ ዕለት ነው ምናምን መጣ። ስመጣ እንዳሉትም በጣም ተሰባብሮ አዘንኩ። ኳስ አሁን ኳስ አሮጌ ኳስ እሱ አይቀራቸዋል። እዚህ ስልጠና ያደርጉ ነበር። የእንትን ስልጠና ማለት ነው። ምንድን ነው የከተማ ስልጠና የሚባል ነገር በፎቅ ምናምን እየተሯሯጡ እንትን ይሉ ነበር።
አውድመውት ነው የሄዱት። ሙሉ ለሙሉ ሙሉ ለሙሉ አውድመውት ነው የሄዱት።
ሙሉ ለሙሉ
እንዲህ አይነት global የሆነ ሀብትን፣ ዓለም አቀፍ የሆነ ጠቀሜታ ያለውን አትክልት ወይም ደግሞ tissue culture አውድሞ መሄድ ምን ማለት ነው? ምን ማለት ነው?
ጓንት አሁን ለላብራቶሪ የተገዛ ጓንት ነበረን። እሱን ራሱ ቦጭቀው ቦጭቀው ወይ አልተጠቀሙበትም። ጓንት መሆኑ ይታወቃል። አንዱን አይተው ቢተውት ሁሉንም ቦጭቅጭቅ አድርገው ጣል።
በ20 ወረዳዎች ውስጥ ፕሮጀክት ጽህፈት ቤቶች አሉ። 19ኙ ፕሮጀክት ጽህፈት ቤቶቻችን ወድመዋል። ከዋግ ኽምራ ጀምረህ በሁሉም አካባቢ በአጫጭር ጊዜ ውስጥ አሁን ሰሜን ሸዋ 20 ቀን ወይ 22 ቀን ነው የቀሩት። በዚያ ጊዜ ግን ያደረሱት ጥፋት በጣም ከባድ ጥፋት ነው የደረሰው ማህበረሰቡ ላይ።
ቀለም የኮምፒውተር ቀለም ባኮውን እያወጡ ዝርግፍግፍ ባኮውን ቀደድ እንዳለ እንትን ብለን ሰብስበን ነው እንትን ያለው። አሁን ያ እንግዲህ ጥፋት ነው እንጂ ወይ አልወሰዱት ቀዳደው ነው የጣሉት። እኔ ጓንቱ በጣም ያሳዝናል። ቡጭቅ ነው ያደረጉት። እንዲህ ጎልጉለው ጎልጉለው ማሳየት ይቻላል አለ። ግን አንድ ሰው መውሰድ ከፈለጉ መውሰድ ነው ያለባቸው አይደል? ግን የማይፈልጉትን ነገር ሰባብሮ መሄድ እኔ እንጃ።
ለዕለት የሚጠቅመውን ለክልሉ ሕዝብ ብቻ ባለው territory ይጠቅማል የሚሉት እንደ እንስሳት የመሳሰሉትን እሺ ያውድሙ። እኔ በጣም በጣም አንጀት የሚያሳርር አንጀት የሚበላ እንዲህ ያሉ ተቋማትን ደን ቢለማ በወልዲያ፣ ደን ቢለማ ባላማጣ፣ በቆቦ፣ በተከዜ ግንባር እነሱን ነው የሚጠቅም። ዝናብ ለነሱ ነው የሚያመጣው። ያውቁታል። የዝናብን የኢኮሎጂን መዛባት፣ የተፈጥሮ መዛባትን ከነሱ በላይ የሚያውቀው የለም። ይህንን ነው አውድመውት የሄዱት።
ጽዳቱ በየቦታው አሁን እዛ ጋም በጣም እንትን ተጸዳድቶበታል። እዚህ ሶስቱም ክፍል ስንት ቀን ነው አለቀ ብሎ እንትን ያለው በጣም ነውር ስራ የተሰራበት እንትን ነው ያየሁት እኔ።
አንተ ጠላት የምትለው ወገን መልሶ አንተን ሊያጠቃ በማይችል መልኩ ወይ ትመታዋለህ ወይም ደግሞ አንተ ላይ ጥቃት ሊሰነዝር እንኳ እሱን ቶሎ መቀልበስ በሚችል strategic site ላይ ትቀመጣለህ እንጂ መንገድ ከፍተህ እንዲህ መንግስት የመልካም አባትነት ሚናውን ባለመወጣቱ የመጣ ነውና እሱን ለእግዚአብሔርና ለታሪክ ከመተው ውጪ ምናሉ።
ገበሬው ለፍቶ በበሬ አርሶ ያለማውን ያመረተውን በታንክና በመኪና ነው የሄዱበት። የደረሰውን እያጨዱ እያበራዩ እየወቁ ወስደዋል።
ገበሬው ትራክተሮቹ ተገለውበታል። ትራክተሮቹ በሬዎቹ ናቸው እና እነሱን refund ማድረግ እንዴት ነው የምንቻለው?
ይሄ consequence ቶሎ ብለህ እንትን curb ካላደረግከው፣ ህዝቡን ከዚህ ከ trauma ወደ ስራ አስገብተህ ቶሎ ተገቢውን ድጋፍ በተለይ የሚመጣውን የመኸር እንትን በአግባቡ እንዲሰራ ካላደረግከው ይቀጥላል። እንትኑ በሬው ሞቶበታል። አሁን እርሻ በምን ያርሳል? ይህ እንትኑ ቀስ gradually ነው እንጂ የምቀርፈው ለሚቀጥለውም ዓመት ችግሩ ይመጣል።
የጦርነቱ መገረን ጉዳቱ የሚሰማን ከ2ና ከ3 ዓመት በኋላ ነው seriously የሚሰማን እና ለሱ ዝግጅት አለ ወይ አላውቅም።
በተለያዩ ስያሜዎችና የትኩረት አቅጣጫዎች ከ1970ዎቹ ጀምሮ በስራ ላይ የቆየው የአማራ መልሶ ማቋቋምና ልማት ድርጅት በአቅማቸው ተደራሽ ለመሆን እየተንቀሳቀሱ ካሉ ባለድርሻ አካላት አንዱ ነው።
የአስቸኳይ የምግብ እርዳታ የታወቁ ወረዳዎች አሉ። በአሁኑ ግን ወረዳዎቹ ጨምረዋል፣ ከተሞች ተካተዋል። በአማካይ ቢሄድ በአመት 1.1 ወይም 1.2 ሚሊዮን፣ አሁን ግን close to 2 ሚሊዮን። የጦርነቱ effect ነው። አዝመራ አላዘምርም፣ ሰው ተፈናቅሎ ነው ያለ።
ከወር በፊት የክልሉ መንግስት ጦርነቱን ለተሸከምኩበት ካሳ ያስፈልገኛል የሚል ጥያቄ ለፌዴራል መንግስቱ ስለማቅረቡና ጠቅላላ የጠየቀው የካሳ ግመታም ግማሽ ትሪሊዮን ስለመሆኑ መረጃዎች መውጣት ጀምረው ነበር። አዳሪነት ሁነኛ መለያው ከነበረው ብአዴን ራሴን ቀየርኩ ያለው የአሁኑ አዴፓ የቀደመ አዳሪነቱ እርሾ እንደተጠበቀ ሆኖ ድንጉጥና ቀሰስተኛ ብጤ ነው። ይህን መሰሉ ጥያቄና የባለሥልጣናቱን መሰል ንግግሮች ወዲያው ነበር የከሰሙት። ቁጥሩ አሳሳች ነው፣ ግምታው በጥልቅ ጥናት መደገፍ አለበት የሚሉ ምክንያቶች ተሰጠው ነገሮች ወዲያው እንዲቀዘቅዙ ሆኗል። በእርግጥም ጥልቅ ጥናትን መሰረት አድርጎ ውሳኔዎችን መወሰንና የመልሶ ማቋቋም መጀመር አስፈላጊነት አከራካሪ ባይሆንም ይህ ከመነሻው ለምን እንዳልሆነ፣ ከዚያስ በምን ምክንያት የሐሳብ ለውጥ እንደመጣ፣ አሁንስ የጥናቱን ውጤት ይፋ ለማድረግ ለምን አዝጋሚ እንደተሆነ የሚያውቁት የዚሁ ቀሰስተኛና ድንጉጥ ፓርቲ አመራሮች ናቸው።
የአማራ ክልልን በተመለከተ በጣም ደካማ አስተዳደር፣ ይቅርታ ይደረግልኝ፣ ደካማ አስተዳደር ለምንድን ነው? ፌዴራል መንግስት እንኳን አንዳንድ ነገሮችን ማየት ባይችል እንኳን ክልሉን የሚያስተዳድረው እሱ ስለሆነ potential threat ምን ሊሆን ይችላል ብሎ ተተንትኖ በሪፖርት መልክ ለሚመራው ህብረተሰብም ሆነ ለመንግስት ማቅረብ፣ ተሰሚነት ካጣሁ address አድርጌ የነበረ ተሰሚነት አጣሁ ብሎ ኃላፊነቱን ሌላ ሰው እንዲሸከመው share ማድረግ ነበረበት ነው። አሁን ለውድመቱ የመጀመሪያው ተጠያቂ ማን ነው ብለህ ስትል የክልሉ ነው። ምክንያቱም ክልሉ የሚያስተዳድረው እሱ ስለሆነ።
በጦርነቱ የደረሰና እየደረሰ ያለው ውድመትን፣ ከውድመቱ የማገገሚያ እቅዶችን እንዲሁም ተያያዥ ሌሎች የድህረ ጦርነት ጉዳዮችን በተመለከተ ማብራሪያ ለማግኘት በምክትል ርዕሰ መስተዳደር ማዕረግ የኢኮኖሚ ጉዳዮች አስተባባሪ ከሆኑት ከወይዘሮ አይናለም ንጉሴ ጋር በቀጠሯችን መሰረት ባህር ዳር ተገኝተን የነበረ ቢሆንም እሳቸው ቦታው ባለመገኘታቸው አልተሳካም። ከክልሉ ፕላንና ልማት ቢሮ ኃላፊም ጋር ተመሳሳይ ያልሰራ ቀጠሮ ተይዞ ነበር። የሥራ መደራረቦች እንደ ምክንያት ቢቀርቡም የተለመደው የፓርቲው ድንጉጥነትና ቅልስልስነት ባህሪ የመነጨ ማብራሪያውን ለመስጠት ከማቅማማት ጋር እንደሚያያዝ በርካታ ማሳያዎችን ለመጥቀስ ይቻላል። የሆነ ሆኖ የክልሉ መንግስት በጦርነቱ የደረሰውን ውድመት 346 ቢሊዮን ብር ግምት ስለማውጣቱ አጎራ ለመስማት ችሏል። ይህ ማለት የክልሉ የ4 ዓመት ተኩል በጀት እንደማለት ነው። ይህ እንግዲህ ቀጥተኛ ጉዳት ተብሎ የወጣው ነው። ቀጥተኛ ያልሆነ ነገር ግን ጠቅላላ ኢኮኖሚውንና የክልሉን ልማት በረጅም ጊዜ የሚጎዱትን አላባውያን ሳያካትት ማለት ነው።
ያሳደረው አስከፊ የሆነ ስነ ልቦና እንደምታ አለ። ስለዚህ ሰው እዛ ያለው ባለሀብት ከዚህ በኋላ ወይም ከውጭ ያሉ ባለሀብቶች ወደ ክልሉ አይደለም የሚመለከቱት። አንዱ ትልቁ እኔ እንደምታ ነው፣ ስነ ልቦና ነው ብሎ እዛ ያለ ባለሀብት አሁን እዛ invest አድርጌ እዛ ሰርቼ እዛ አገኛለሁ ከሚለው ትርፍ ይልቅ ወዴት ሊመለከት ነው ማለት ነው። ገና 30 እና 40 ዓመት የሚፈልግ ውድመት ስላለ ወዴት ይሄዳለሁ ሊል ነው፣ ወደ ውጭ።
ሰው እንግዲህ ፍዘትም ልንለው እንችላለን። የመፍዘዝ ስሜት ያ ነገር እየታወሰው ወደ ስራ አይገባም። በተለይ የተደፈሩ ሴቶች፣ እናቶች ከህብረተሰቡ ጋር ለመቀላቀል ህብረተሰቡን ማየት ራሱ በጣም ነው እንትን የሚሉት። አስበው ባሏ ፊት የተደፈረ ሴት እንኳን ህብረተሰቡ ባሏን ህብረተሰቡንም ማየት በእኛ ሀገር ባህል ደግሞ በጣም ትልቅ እፍረት ነውና ያ የሀፍረት የመፍዘዙ ሁኔታ ውስጣቸው ነው ያለው። ይሄ special የሆነ training ም ይጠይቃል።
በዚህ ረገድ የደረሰ ውድመት አለ። ኢኮኖሚውን assess ማድረግ ያለብን ከዚህ ነው። ይሄ በውስጥ ያለ ነው። ግን ዞሮ ዞሮ internal capital ኡ ቅድም እንዳለ በተለያየ ምክንያት በጣም የተዳከመ ስለሆነ የክልሉን ወደ ፈጣን ኢኮኖሚ እድገት ለማስገባት የውጭ ኢንቨስተሮች ያስፈልጋሉ። የውጭ ኢንቨስተሮችም ወደ ክልሉ እንዳይመጡ ጦርነቱ አስከፊ የሆነ ሳይሆን አፍራሽ የሆነ ገጽታ ክልሉ ገጽታ እንዲላበስ አድርጓል። ስለዚህ እሱን ከመለወጥ መነሳት አለብን ብዬ ነው የማስበው። እሱ አንዱ ትልቁ damage እሱ ነው ብዬ ስለማስብ ማለት ነው።
የመንግስትም ሰራተኛው ጭምር እኮ ነው እዝነ ህሊናው ነው እንጂ ቢሮ ያለው አሁን really በትክክል እየሰራ ነው ወይ ስትል አይደለም። ሰላም ሆነ ቦታ ላይ ያልሸሸው ሰው ያለበት እንትን በቃ እዚህ አልኩ trauma ውስጥ ያለ እንትን ነው እና ስራ ብትለው የግዱን ነው ብዕር የሚያነሳው ወይም አፍ ከንፈሩ የሚንቀሳቀሰው።
እኔ አሁን በዚህ ሰዓት የምጠብቅ የነበረው ከወደመብን ኢኮኖሚ ከላሸቀው የህዝባችን ሞራል አንጻር ይህንን ህዝብ ሞራሉን ከፍ አድርጎ ወደ ቢያንስ ከጦርነቱ በፊት ወደ ነበረው እንኳ ለመመለስ፣ ይሄ ብልጽግና እድገት የሚባለውን ትቼ ማለት
በዝነ ህሊናቸው የሚመጣው እንግዲህ ግድያው፣ መድፈሩ፣ ከብታቸውን መግደሉ፣ ማረዱ በጣም እኛ እንኳ ስንሰማ አንዳንድ ጊዜ እናነባለን እኮ። እነሱ ጋር እዚያ የደረሰበት ደግሞ ምን ያክል በሀሳቡ እንደሚናውዝና እንደሚሰቃይ ግልጽ ነውና ያን ነው አንድ የ psychosocial support የግድ ወሳኝ ነው።
የሆነ ልዩ አዋጅ ህግ ሁሉ እንደሚያስፈልገው ነው የሚታየኝ ማለት ነው። ከጦርነት ለማገገም እኮ መላው ዓለም እኮ የማርሻል እቅድ ብሎ እኮ ሰራ አይደለም። እነ ጃፓኖቹ ደግሞ even ህግ እስከ ማውጣት፣ ሂሮሺማ መልሶ ለመገንባት የሚያስፈልግ ህግ እስከ ማውጣት፣ ምክንያቱም የጃፓን ዘር እንዳይጠፋ ለመከላከል ማለት ነው። የሆነ ልዩ ነገር ያስፈልጋል ባይ ነኝ። የተፈናቀሉ ሰዎችን ወደ ቦታቸው መመለስ፣ የሚበሉ የሚጠጡትን መስጠት ምናምን እሱ ጥሩ ነው። ሰው እንዳይሞትብን ማድረግ ጥሩ ነው። ግን አሁን more fundamental የሆነ ስራ ለመስራት እየተሟሟቁ ነው ወይስ ገና አላሰቡበትም?
ከፍተኛ የበጀት ድቀት ነው የደረሰበት የአማራ ብሔራዊ ክልላዊ መንግስት እኔ እስከማውቀው ድረስ። እዚህ ደግሞ የሀብት ማሰባሰቡን ኮሚቴ ያስተባብር ስለነበረ የሚጠይቀውን አውቃለሁ፣ በትክክል አውቃለሁ። በውድመቱ ልክ ጠይቋል። በውድመቱ ልክ ግን አላገኘም።
ወያኔ እኮ ንብረት ጭኖ ሄዷል እኮ አይደል እንዴ? ቢያንስ ቢያንስ የህዝብን ሞራል እኮ ለመመለስ የዘረፋችሁትን መልሱልኝ ብሎ እኮ መግለጫ ማውጣት እኮ አንድ ነገር ነው። This has got psychological price፣ ለእንትኑ ራሱ psychological effect አለው ለምትመራው ህዝብ ማለት ነው። Inventory ሁሉ ልትሰጥ እኮ ትችላለህ። ደብረ ጽዮን እኮ ካሳ እንጠይቃለን ብሏል እኮ። ደሴን ሲይዙ ካሳ እንጠይቃለን ከኢትዮጵያ ብቻ ሳይሆን ከኤርትራ። ይሄ አባባል ይኸውልህ የእነሱን ወገን moral boost ያመጣል።
Crisis border ውስጥ ያለው ማህበረሰብ አሁን ራያ ቆቦ ያለው still ስጋትና ፍርሃት ውስጥ ያለ ህብረተሰብ ነው። ተፈናቅሎም አሁን ተጨማሪ ተፈናቃይ ያለበት የማህበረሰብ እንትን ነው አካባቢ ነው።
የፌዴራል መንግስቱ ለጦርነቱ በተገቢው ልክ ትኩረት ሰጥቶ ከመነሻው ለማስቀረት ከተጀመረም በኋላ ከዓመት በፊት ቃል እንደተገባው በአጭር ጊዜና በተጀመረበት ቦታ ላይ የመጨረሱን ኃላፊነት አለመወጣቱ የሚያከራክር አይደለም። ምናልባት ለክርክር የሚቀርበው ያንን ያላደረገበት ምክንያት ብቻ ነው። በዚህ ረገድ ቀላል የማይባሉ ልሂቃን የፌዴራሉን መንግስት በሴራ ይከሳሉ። ጦርነቱ አማራ ክልል ውስጥ ተጎትቶ እንዲገባ ፍላጎት መኖሩን መላምት በማስቀመጥ ቢያንስ ግን የፌዴራል መንግስቱ በጦርነቱና አሁንም የሚጠበቅበትን ሚና እንዳልተወጣና እየተወጣም ስላለመሆኑ በስፋት ይታመናል። በሌሎች እንደ ኦሮሚያ አይነት ጦርነቱ በቀጥታ ያልደረሰባቸው የክልል መንግስታት ዘንድ ያለው የማሳ ልማት ትርክትም አገሪቱ ጦርነት ውስጥ መሆኗን የሚያጠራጥር አይነት አቀራረብም ጤንነቱን ጥያቄ ውስጥ የሚያስገቡ በርካቶች ናቸው። በይፋ አይናገሩት እንጂ መሰል እሳቤዎች በአማራ ክልል ባለስልጣናትም ዘንድ ስለመኖራቸው በርካታ አመላካቾችን ማየት ይቻላል።
ለክልሎች የመተው ፍላጎት አለ። ያለፈውን 30 ዓመት ታሪክ የመድገም ፍላጎት ስላለ ማለት ነው። ቢታወቅ ክልሉ በራሱ አቅም ወደ ቀድሞ ቦታ መመለስ እንደማይቻል።
የተወሰነ የአማራን ክልል ሲይዙ ወይንም ደግሞ የአፋርን ክልል ሞላ ኢትዮጵያን ነው የሚጎዳ፣ ኢኮኖሚውን ነው የሚጎዳው። በዚህ ጦርነት ከጫፍ እስከ ጫፍ ኢትዮጵያዊ ተጎድቷል። ምንም እንኳ እኛ ጋር የባሰ ጦርነቱ የሚካሄድበት ቦታ የባሰ ይሁን እንጂ ኑሮ በየቤቱ የሚወደድበት፣ ኑሮ የሚቃጠለው፣ ልጁን የሚገብረው የኢትዮጵያ ሕዝብ ነው። የአማራ ወይም የአፋር ብቻ አይደለም።
በራሳችን resource ነው ማደግ ያለብን። የራሳችን resource ደግሞ mobilize ለማድረግ የሚችለው ታች grassroot ላይ የሚጠጋው የክልሉ መስተዳደር ነው ከፌዴራል መንግስቱ ይልቅ። ስለዚህ ለነሱ መተው ነው የሚል ተረት ተረት አለ። ከልብ የማያምኑበት አይደለም። አንተ እንዳልከው በር ዘግተው ሲነጋገሩና ለእኛ ለህዝቡ consumption የሚያደርጉት የተለያየ መሆኑን በሰነዱ አረጋግጠናል።
እስከ ቅርብ ጊዜ ድረስ ለውጡን በበጎ ዓይን ከሚያዩ ሰዎች አንዱ ነበርኩኝ። እውነት ለመናገር ለምን እየተማከርን እየሰራን እናሻሽለዋለን የሚል እምነት ነበረኝ። ግን ምን ሆነ መጣ sort of political conspiracy እንዳለ ቀደም ሲል ብጠራጠርም አሁን ግን ወደ ማረጋገጡ ሄጃለሁ።
በጣም simple logic ልነሳልህ እና ለክልሉ የመተውን ነገር ምን ያህል አደገኛ እንደሆነ፣ የክልሉ ባጀት፣ የአማራ ክልል ባጀት 70-30 ነው። ራሱ generate ከሚያደርገው revenue ከባጀቱ የሚሸፍነው 30% ነው። 70% ከፌዴራል መንግስቱ በድጎማ መሄድ ነው። እና ክልሉ እንኳን አይደለም resource mobilize አድርጎ ክልሉን ወደነበረበት ቦታ ለመመለስ ይቅርና የራሱን ባጀት 70% እንኳን ማለት 30% ብቻ ነው የሚሸፍነው። ስለዚህ basic የሆኑ service ኦችን ደሞዝ መክፈል የሚችል ክልል አይደለም። እና ይሄማ መፍረድ ነው። በቃ ምንም ነገር እንዳይኖር በውድመቱ ይቀጥል። ቅድም እንዳለ የ30 ዓመቱን ሂደት የማስቀጠል conspiracy ሴራ ነው ብለንም መደምደም የሚያስችለን ነው።
ውድመቱ በጣም ከፍተኛ ነው። ከባለ ሀብቱም የምናዋጣው ያንን ሊሸፍን አልቻለም። ያው ለዕለት ደራሽ እንጂ እንግዲህ የሀገሪቱ መንግስትም በቀመር ከመደበ በኋላ ነው የጥያቄ ውድመትም የደረሰው። እንግዲህ የተለያዩ ክልል መንግስታት፣ የአዲስ አበባ፣ የሌሎች የደቡብ ብሔር ብሔረሰቦች፣ ሁሉም ክልሎች ለክልላችን ድጋፍ አድርገዋል። ቢያደርጉም ግን የወደመውን ያክልና የተሸከምነውን ስራ ያክል አይደለም። ለምሳሌ ጦርነቱ የሚካሄደው በእኛ ክልል ነው። ቁስለኛ እኛ ሆስፒታሎች ነው ያለው። በአብዛኛው ከፍተኛ ቁስለኞች ወደኛ ወደ ማዕከል ሊመጡ ይችሉ ይሆናል እንጂ ሁሉም ሆስፒታሎቻችን ግልጋሎት የሚሰጡ የታመመ ቁስለኛ ነው። የዚያ ቁስለኛ በጀት አብዛኛውን የኛ ሆስፒታሎች ናቸው የሚሸከሙት። ለዕለቱ የሚማረከው እኛ ክልል ነው፣ አፋርና እኛ ጋር ነው። ያንን ማብላትም ለዕለቱ ህዝቡም ያንን አብልቶ ያድር ነበር። በአብዛኛው የተሸከመው የአማራ ክልል ነው።
የውሃ ተቋማት አሁን በየከተማው ያለ የውሃ ተቋም ተበላሽቶ የውሃ መጠጥ ራሱ access የላቸውም። ስለዚህ ልጆች እና በተለይ ህፃናት ከ5 ዓመት በታች ያሉ ለውሃ ወለድ በሽታ ተጋልጠው death ኡም ያን ያክል ነው። ሕክምናም አታገኝም፣ መድኃኒት የለም፣ የመድኃኒት equipment ም የሉም በየአካባቢውና የሚደርሰው እንትን ከባድ ተጽዕኖ ቀስም እያለ ይመጣል።
ተሽከርካሪ ሙሉ ለሙሉ ለጦርነት የዋለው የአማራ ክልል ነው። ሙሉ ለሙሉ የመንግስት መስሪያ ቤቶችን ዘግተን ሁሉም ተሽከርካሪዎች ወደ ጦር ግንባር ነው የገቡት። እነዚያ ሁሉ ወድመዋል፣ ተዘርፈዋል። እንደገና ደግሞ ስራ እየተሰራባቸው ተደሳቁለዋል።
ኢትዮጵያ ኢትዮጵያ ይላል ሁሉም አደባባይ ቴሌቪዥን ላይ የወጡ። ይሄ ኢትዮጵያዊነት ምን ማለት እንደሆነ clearly አልገባኝ እንደሆን የሚያስረዳኝ ሰው እንደው ብታፈላልግልኝ እንዴት ደስ ባለኝ ነበር መሰለህ። አማራና አፋር ተወረረ ማለት ኦሮሚያ ተወረረ ነው፣ ኢትዮጵያ ተወረረች ማለት ነው። እና እንደው እጅን አጣጥፎ ኩሽ ብሎ ቁጭ ማለት በጣም አስተዛዝብም፣ በጣም ያስተዛዝባል። እውነት shame።
ከመንግስትም ይሁን ከህብረተሰቡ ያው አጋዥ ይሁን እንጂ ክልሉ የደረሰበትን ያክል ውድመት እስካሁን ድረስ ተከካሰ የሚል እንትን የለኝም። አማራ ክልል፣ አፋር ክልል ጦርነት ነው ሁለቱን ዓመት almost ያው ሁለተኛ ዓመታችን ይዘናል። ልማቱ ተገቷል፣ ኢንቨስትመንቱ ቆሟል። ሌሎች ደግሞ ጦርነቱ ያልደረሰባቸው ክልሎች የተሻለ ደረጃ አሉ። ኢኮኖሚያቸው ሌላው ቢቀር አልተዛባም። የሞራል ድቀትና ሰብአዊ ሀብታቸው በጦርነቱ የተጎዱት እንዳሉ ነው ማለት ነው። ሰራዊታችን ህብረ ብሔራዊ ነው፣ ሄዶ ተዋግቷል። እዛም ጉዳት ደርሷል። ግን በኢኮኖሚው ደረጃ ስንመለከት ብዙ ነገር አለ። ጥሩ ሰላም ሆኖ ያመረተው መደገፍ አለበት። ልክ ነህ። ከበጀቱ ቀነስ አድርጎ በፌዴራል ቀመር በጀት የሚሰጠውን ወደ ተጎዱት ወደ አፋር፣ ወደ አማራ ክልል መደረግ አለበት።
ችግሩ አደባባይ ላይ ስትወጣ ሁሉን ለመናገር አይመችም እንጂ ለምሳሌ አሁን ጦርነት ባልተካሄደባቸው ክልሎች ኦሮሚያን ብናነሳለን ቀደም ሲል ኤፈርት የሚባሉ company ዎች ነበሩ፣ endowment funds፣ እና እዛ ላይ ደግሞ ቱምሳ ምን እየሰሩ ነው ብለን ስንል በጣም የ economic revolution ላይ ነው ያሉት። በሌላ ወገን ደግሞ በጦርነት የተደቆሰ ክልል ደግሞ አለ እና ይሄ economic imbalance ወደፊት political unrest እንዳያመጣ ስጋት አለ።
መንግስት በገዛ ጥፋታችን የበደልነውን ህዝብ፣ ያስጎዳነውን ህዝብ መካስ፣ ከጎጁም ቢሆን ሀብት መጥቶ ከጎጁ ብዙ የጎዱን አካላት ሀብታቸው አለ አሁን በውጭም በሀገር ውስጥ።
Holistic የሆነ አመለካከት ያስፈልገናል። አንዱን ክልል ልም አንዱን ክልል ወደኋላ ቀር ለማድረግ የሚደረገው ሩጫ ultimately እምቅ ኃይላችንን maximize እንዳናደርግ የሚያደርገን ነው። Purely economic point of view ማለት ነው። የ economic rationale ኡ ነው የማመጣው። እንትኑን moral aspect ኡን ትተን፣ political aspect ኡን ትተን፣ ይቻላል አይቻልም የሚለውን ትተን።
ጦርነቱ የተጠናቀቀ የሚያስመስሉ የፌዴራል መንግስቱ ባለስልጣናት አካሄዶችና ንግግሮች መቀጠል በርከት ካሉ የአገሪቱ ዜጎች በተለይም ከዋና ከተማዋ ነዋሪዎች ጆሮ ጦርነት ነክ መረጃዎችን በማራቅ ረገድ የተሳካለት ቢመስልም የአገሪቱን እውነታ ለመቀየር ግን ፈጽሞ አልተቻለውም። አማራ ክልል አሁንም ረመጥ ውስጥ ነው። አፋር በተፋፋመ ጦርነት ውስጥ ይገኛል። ኦሮሚያ ክልል ውስጥ አማራ መባላቸውና የኦርቶዶክስ ተዋሕዶ ሃይማኖት ተከታይ መሆናቸው ብቻ ወንጀል ሆኖባቸው ደማቸው በግፍ የሚፈሰው፣ ከሞት የተረፉትም ደግሞ ከቤት ንብረታቸው ተፈናቅለው በደብረ ብርሃን፣ አዲስ አበባ እንዲሁም በልዩ ልዩ ሁኔታ መንገድ ላይ ያሉ በርካታ ቁጥር ያላቸውን ዜጎች ለመታደግ የመጀመሪያ ተጠያቂ የሆነው የኦሮሚያ ክልል መንግስትም የፌዴራል መንግስትም ምንም እንዳልተፈጠረ በማስመሰል መቀጠላቸው ወዘተ ቢደባብቋቸው ተደብቀው መደበቅ የማይችሉ የአገሪቱ መራር እውነቶች ናቸው።
በሌሎች አካባቢዎችም ሌላው ዞንና ወረዳዎች ሸኔዎች የሚያወድሙበት አካባቢ አለ። ያም አካባቢ የተጎዳ ነው በጦርነት። እኩል አይተህ ህዝቡን የተጎዳውን ካላቋቋምክ ያ የተጎዳ ህዝብ ነገ ስደት ነው የሚመጣው። የተረጋጋ ሀገር አትፈጥርም። ስለዚህ በፍጥነት ትኩረት ተሰጥቶት እንግዲህ ይችን ሀገር ሀገሩን አትቀጥል ከተባለ የተበደለ የተጎዳ ህዝብ መኖር የለበትም የሚል እምነት አለኝ። መካስ አለበት።
ወዲህ ደግሞ እንደ ትናንትናውና ዛሬው ምናልባትም ከዚህ በከፋ ነገን መራር የሚያደርጉ ምልክቶች አሉ። በዚህ ረገድ ኤፌሶን ሁነኛ ምሳሌ ነች። በወንጌል መልእክታት የምናውቃት ጥንታዊቷ የግሪኳ የወደብ ከተማ አይደለችም ይህችኛዋ። ከዛችኛዋ ኤፌሶንም እምብዛም የሚያገናኛት ታሪክ ስለመኖሩ አላውቅም ከስሟ በስተቀር። በብዛት የአማራና ኦሮሞ ጎሳ አባላት የሚኖሩባት ከኦሮሚያ ክልል የምትዋሰን የአማራ ክልል አስተዳደር ውስጥ ያለች ከተማ ነች ይህችኛዋ ኤፌሶን አጣዬ። በ1950ዎቹ ገደማ ተመስርታ በተለይም ደግሞ ከ2010 ዓ.ም ጀምሮ ከ7 ጊዜ በላይ የመውደም የመፍረስ አደጋ የተጋረጠባት ኤፌሶን አሁንም በቅርቡ በተደረገው ጦርነት ከፍተኛ የሆነ የመውደም ዕጣ የገጠማት ከተማ ናት። አሁን በምንገኝበት በዚህ በማዘጋጃ ቤቱ አጥር ግቢም ጦርነቱ አሻራውን እንዳሳረፈ ለማየት ይቻላል።
የምናየው አሁን የከተማ አስተዳደሩ የቤቶች ልማት ኮንስትራክሽን ጽሕፈት ቤት የነበረ ነው። ስለዚህ የማህበረሰቡን ይጠቀምበት የነበረው የይዞታ ፋይል ይገኝበት የነበረውና ትልልቅ የመሰረተ ልማት ለከተማው ዋና ተቋም የሆነውን ነው የተቃጠለውና ይህንን በሁለቱ ቅንጅት የጠፋ ሀብት የጠፋ ንብረት ነው። እዚህ ላይ ሆኖ ከሀብትም በላይ ከ320 በላይ የሰው ህይወት ጠፍቷል። ከሰው ህይወት መጥፋት በላይ የነበረው ግድያ በጣም አሰቃቂ፣ አንዳንዶቹን በማቃጠል።
በዚች ከተማ በርካታ ግጭቶች ተስተናግደዋል። ነዋሪዎቿ እስከ 40% የሚደርሱት ደግሞ ከተማዋን ለቀው እስከ መሄድ ድረስ ተገደዋል። 70,000 ሕዝብ ገደማ እንደሚኖርባት የሚነገርላት ኤፌሶን አጣዬ ያለውን መራር እውነታና በጊዜ መፍትሄ ካላገኘም መጪውንም ጊዜ የሚያመላክቱ መልከ ብዙ በትሮች ደጋግመው ያረፉባት ከተማ ነች።
ቅርብ ጊዜ የሰራነው data 60%ቱ ከተማችን ላይ እየኖረ ነው ያለው። 60%ቱ በተለያየ በእርግጥ መኖሪያ ቤቱ ተቃጥሏል። የንግድ እንቅስቃሴው እንደሚታየው ነው። ግን ደግሞ survey ሰርተናል። Survey ስንሰራ ወደ 60% የሚደርሰው ማህበረሰብ ከተማችን ገብቷል። 40%ቱ ያለው በገጠር አካባቢ ያሉ፣ ከዚህ ከሁለቱ እዚህ ከከተማችን ራቅ ብሎ ቅርብ ገጠር ቀበሌዎች አሉ። አብዛኛው ማህበረሰብ በዛ ይገኛል። አንዳንዱ ደግሞ አቅም ያለው ወደ ደብረ ብርሃንም ወደ ደሴም ሄዶ ተከራይቶ የሚኖርበት እና እዛ አካባቢም በመጠለያም እስከ ቅርብ ጊዜ የነበሩ ሰዎች አሉ ደብረ ብርሃን አካባቢ ላይ።
ከተማው የሌለ ከተማ ማለት ነው። አጣዬ already የጠፋ ከተማ ነው። ያን መልሶ ግንባታ የሁላችንንም በግልም ደረጃ ማለት ነው የሁሉንም በሀገር ውስጥም በውጭም ያለ ኢትዮጵያዊ እገዛ ነው። እንደውም home grown የሆነ solution ነው የሚያስፈልገው ለሱ።
ጥልቀት ያለ ውይይትም ያስፈልጋል በኢትዮጵያ ጉዳይ ላይ። ይሄ አሁን ሀገራዊ ምክክር የሚባለው ነገር to the heart የሚደረግ ከሆነ ብዙ የምንነጋገረው ነገር ያለ ይመስለኛል።
አንድ ነገር ላይ ብዥታ ሊኖረን የማይገባ ምንድነው፣ የተራዘመ ጦርነት ውስጥ መግባት የለብንም። ይሄ ኢኮኖሚውን እንደ ሀገር የሚገድለን ኢኮኖሚውንም ደግሞ እንደ ኢኮኖሚ የሚገድለው የተራዘመ ጦርነት ነው የሚሆነው። ኢኮኖሚው ጦርነቱ በአጭር ጊዜ እንዲያልቅ በመንግስት በኩል አቅጣጫ ሊያዝ ይገባል። እዚህ ላይ ቁርጠኝነት ያለ አልመሰለኝም በማዕከላዊ መንግስት በኩል።
እዚህ እስከሚደርሱ ዝም ብለን ያየንበት ሁኔታ፣ የጅቡቲ መንገድ እስከሚቆርጡ ሊቆርጡ የሞት የሽረት ባደረጉበት መፍጠን አለብን። አሁንም ቢሆን መፈጠን አለበት ባይ ነኝ።
እውነት ስለጠፋች ነው እንጂ ይሄ ነገር ሊከሰት የሚችል መሆን አልነበረበትም። አንበሳ ቁንጫን መጉዳት እንደማይችል ቁንጫ አንበሳ ልታስቸግር ትችላለች። ወያኔ የተባለ ቁንጫ አንበሳውን የኢትዮጵያ ሕዝብና ኢትዮጵያዊነትን ልታስቸግር አትችልም ልል አልችልም። Conscious ካልሆንክ ድረስ ልል አልችልም። እንደዛ ስለ ሀገራችን ደህንነት፣ ወታደራዊ የተለያዩ ጉዳይ ግን አታውሩ ባንባል መልካም ነው። የት ነው አታውሩ የተባለበት ዓለም አለ?
አሁንም ቢሆን መፈጠን አለበት። ያልተለቀቁ እና የሚፈታተኗቸው በአፋርም በአማራም ክልል የያዟቸውም የሚፈታተኗቸው ቦታዎች ቶሎ መጽዳት አለበት። በቃ ቶሎ ቅንጅት አድርጎ የኢትዮጵያ ሕዝብ ማለት ነው።
ለምን አልተከላከለም፣ መከላከያ አልገባም ብሎ comment ማድረግ የአንድ ዜጋ መብቱ ነው እና እንደው ፈጽሞ አፋችሁን ያዙ፣ በመከላከያችን ላይ አታውሩ እንዴት ልንባል እንችላለን? ራሱ ይሄ ህዝብ በሚያዋጣው ግብር አይደለም እንዴ መከላከያ የሚኖረው? እና የግል የሚናዘዙበት የሚያዙበት የግል ተቋማቸው ይመስል ትክክል አይደለም። ይህ ሀገር የሁላችንም ሀገር ነው። So concern አለን፣ እንድንናገር ልንከለከል የሚገባ አይመስለኝም። Plus በሳይንስም በእውቀትም እየተመራን አይደለም። አይደለም ስልህ እያንዳንዱ ነጥብ አንስተህ መወያየት እንችላለን። Completely out of logic። በዓለም ታሪክ አይተነው የማናውቀው ነገር በዚህ 10 ወር ውስጥ ዛሬ የሚነገር ነገር ነገ ይታጠፋል።
አጭር ጊዜ ጦርነቱ አልቆ እልባት አግኝቶ የህወሓት ሰራዊት ወይ ትጥቅ ፈቶ ወይ ተበትኖ ወደ መልሶ ማቋቋም ስንገባ፣ ይሄ ነው አቅጣጫ መቀመጥ ያለበት። ስንገባ እንዴት ነው ኢኮኖሚውን ወደ ነበረበት ቦታ የምንመልሰው ለሚለው ጥያቄ መጀመሪያ ከ admission ነው የሚጀምረው።
ጦርነቱ በኢኮኖሚው ላይ ከፍተኛ ጉዳት አድርሷል። ያን admit ማድረግ አለብን። በመንግስት በኩል ያለው አይ ኢኮኖሚ ምንም አልሆነም፣ አሁንም ከፍተኛ እድገት እያስመዘገብን ነው፣ ተአምር እየሰራን ነው፣ የሚያስገርም ነው የሚል ተረት ተረት ውስጥ መውጣት ያስፈልጋል። የመፍትሄው ግማሽ አካል ችግሩን admit ማድረግ ነው።
አንዳንዴ መንግስት ምን መሰለህ አገሪቱ ውስጥ ምንም እንዳልተፈጠረ አለ አይደለም፣ በጣም እንትን ለማለት ይለዋል፣ ግን ደግሞ ችግሩ ያመረቅዛል እና በአግባቡ እየተመራን አይደለም። እኔ የምልበት ምክንያት ይሄ ነው።
በ comprehensive በሆነ እቅድ እና በተለየ approach መምራትን ይጠይቃል።
ሰሜን ሸዋም በጣም የተጎዳ ኤፍራታ ግድም የምንለው ያጣዬ normally ከተማው የሚባለው ቀወት ደግሞ ሸዋ ሮቢት፣ እነሱም አካባቢ አሁን መረጃ ዞን እና ወረዳዎች እንዲሰጡን እያደረግን ነው። የዚህ idea ውን ንድፈ ሀሳቡን ከሰጠህ በኋላ ሲመጣ donor already customize ነው የምታደርገው እንደየ donor ኡ። ሲለቀቁ ደግሞ ይሄ እነ አደርቃይ የሚባሉት እነ ጠለምት ምናምን አካባቢ እንደዚሁ እናደርጋለን ማለት ነው።
አዎ፣ አሁን ጥናቱ በፕላን ኮሚሽናችን እየተካሄደ ነው። ሁሉም ሴክተር አልተጠናቀቀም፣ ያው ጦርነቱም ስላልተጠናቀቀ ግን የተለቀቁ ቦታዎች አካባቢ ጥናት እየተካሄደ ነው። የተጠናቀቁም አሉ። ግን holistic አድርጎ በእቅድ በተጠቃለለ እቅድ ለማውጣት እና የሚጠይቀውን የገንዘብ መጠን ሆነ የጉልበት የጊዜ በደንብ በተደራጀ መንገድ ትልቅ እቅድ ሆኖ ይህንን የሚመራ ተቋምም በቅርብ ጊዜ ተቋቁሞ በስርዓት የሚመራበት ሁኔታ አለ።
የሆኑ የሚመለከታቸው ሚኒስቴር መስሪያ ቤቶች እያንዳንዳቸው ጦርነቱ ከፈጠረብን ሁኔታ አኳያ የየራሳቸውን ልዩ ፖሊሲ ዲዛይን አድርገው በካቢኔ አጸድቀው በፓርላማ አሳውጀው ወደ ህዝቡን ይዘው መግባት አለባቸው።
ለመጨረሻ ለማንበርከክ ድል ለማድረግ ወይንም ደግሞ ህልውናችንን እስከ መጨረሻው ቢፈታተኑ ከነሱ በላይ ደግሞ እኛም እልህኞች ነን። እልህኛ ታታሪ የሚሰራ ህዝብ ነው ያለው። እነሱም የወደሙትን በአጭር ጊዜ መልሶ በተሻለ ሁኔታ መገንባት የሚለው አቋማችን ነው እንደ ክልል።
የማየው ጥቁር መነጽራቸውን አድርገው ያን ቤታቸው እንደው የፋሽን ሞዴል ነው የሚመስሉት የእኛ ሚኒስትሮች። እንደ ጀነራል ማርሻል አይነት ሚኒስትር ያስፈልገናል። እኔ በጣም እንደውም የፋሽን ወደ ትርኢት ላይ ነው ያሉት የሚመስሉት። በጣም አዝናለሁ። ግን
ቁም ነገሩ ደግሞ አሁን ልናወራ የሚገባው ስላለፈው አይደለም። አሁን ሌላ ደግሞ 30 ዓመት በተመሳሳይ ቋንቋ ቀይሮ ተመሳሳይ ሂደት ውስጥ እንገባለን ወይ የሚለው ነው የሚያሳስበው። ለዚህም ሽፋን ለመሆን ለዚህም ድጋፍ ለመስጠት የሚተባበር ኃይል አለ ወይ አሁን አለ ወይ የሚለውን address ለማድረግ ነው።
አሁን ባለው የክልሉ መንግስትና የፌዴራል መንግስትስ አቅም እስከምን መሄድ ይቻላል? አሁንስ ያለው የአገሪቱ ኢኮኖሚ ይህንን ለመሸከም እስከምን ይችላል የሚለው ደግሞ ቀጣዩ ጥያቄ ነው። አገሪቱን እያስተዳደረ ያለው መንግስት ከዓለም አቀፍ ለጋሽ ሀገራትና ተቋማት ጋር ያለው ግንኙነት የሚፈለገው መልክ የሌለው መሆኑ ደግሞ ሌላኛው ችግሩን የከፋ የሚያደርገው ተጨማሪ ፈተና ነው።
የታየውን ውድመት ለመመለስ ወደ ነበረበት ለመመለስ ራሱ በመንግስት በራሱ አቅም ብቻ ማለት በአገር ውስጥ ከሚሰበስበው ታክስ ብቻ ይሸፍነዋል ለማለት ያስቸግራል። አይ መንግስት እኮ ሊሰራው ይችላል የሚሉ ሰዎች ሊኖሩ ይችላሉ። አዎ ሊሰራው ይችላል፣ ግን ምን ሲሟላ? ሁሉም ሰው ግብር ከፋይ መሆን ሲችል። ታክስ ከፋዩ ስንት ነው? ኢትዮጵያ ውስጥ እኮ ትክክለኛ ሀቀኛ ታክስ ከፋይ የመንግስት ሰራተኛና የግል ድርጅቶች ቅጥረኛ እና
በመንግስት በሀገር ውስጥ resource ወደ ነበርንበት ቦታ መመለስ እንደማንችል እንደገና ደግሞ admit ማድረግ ያስፈልጋል። በሱም በኩል መንግስት ጋር ያለው አመለካከት በጣም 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 አስፈሪ ነው። ሌላ ምለው አልችልም። እኛ እኮ የማንም ጥገኛ መሆን የለብንም፣ በራሳችን አቅም ነው ማደግ ያለብን። ይሄ የኢኮኖሚክስን ሀሁ ያልቆጠረ ሰው ሊናገረው የሚችል ነው። መንግስት ቁልፍ የመንግስት ባለስልጣናት እንደዚህ ብለው ከአንደበታቸው ሲናገሩ ስሰማ በጣም እደነግጣለሁ። እና እባካችሁ የኢኮኖሚክስን ሀሁ ቁጠሩ የሚል መልእክት ነው በዚህ አጋጣሚ ማስተላለፍ የምፈልገው።
የጠላትን አቅም ደግሞ ብዙ መናቅ አስፈላጊ አይደለም። ስለዚህ ዓለም አቀፍ ትብብር የግድ ወሳኝ ነው። በእኛ አቅም ይቻል አይደለም። የታክስ ነገር ግን ታክስ ከፋይ እንዲበረታታ እሱ ታክስ ከዲሞክራሲ ጋር ይያያዛል። በእውቀት ለምንድን ነው የሀገር ባለቤትነት ስሜት ሲኖር ነው ታክስ የመክፈል ፍላጎት የሚኖረው እና ዴሞክራሲ መኖር አለበት እና የተረኝነት የሚባል አዝማሚያዎች የሉም ልልህ አልችልም። ለምን መሰለህ? በአንዳንድ ክልል ነፍጠኛ ተብለው የሚታሰሩ፣ በመንግስት ባለስልጣን ራሱ ትዕዛዝ ነፍጠኛ ነው ተብለው የሚታሰሩ ሰዎች አሁንም እንዳሉ ነው።
ኢትዮጵያ አሁን ባላት በራሷ አቅም ፈጣን የኢኮኖሚ እድገት generate ማድረግ አትችልም። ከዓለም አቀፉ ኢኮኖሚ ጋር፣ ከ global ኢኮኖሚ ጋር link ማድረግ አለባት። ፈጣን ኢኮኖሚ ያስመዘገቡ ሀገራት በሙሉ ገበያቸውን ዘግተው በራሳቸው በውስጥ resource ብቻ ፈጣን እድገት አላደረጉ። ከ global ኢኮኖሚ ጋር link አድርገው ነው፣ ቻይናን ጨምሮ ማለት ነው። ስለዚህ እኛም በዛ መንገድ መሄድ አለብን እና የዓለም አቀፉ resource ያስፈልገናል። Actually ለማደግ ብቻ ሳይሆን ለማደግ የሚያስፈልገንን catalyst ለማግኘት፣ ለማደግ የሚያስፈልገንን push ለማግኘት አገር ውስጥ ያለን resource በቂ አይደለም። ዓለም አቀፉ ማህበረሰብ ጋር link ማድረግ አለብን።
የዓለም ኢኮኖሚ recovery በተለይ ከጦርነት ጋር በተያያዘ ኢኮኖሚ የወደመባቸው እንደገና ለመነሳት የውጭ ድጋፍ ያልተደረገለት ዓለም የለም። በጣም ይከብዳል እና የኢትዮጵያ ወዳጅ ሀገሮች በልዩ ሁኔታ የኢትዮጵያን ኢኮኖሚ እንዲያገግም ልዩ ድጋፍ የሚያደርጉበት campaign ሁሉ የሚያስፈልግ ይመስለኛል።
እንደዚህ ዓለም አቀፉ ህብረተሰብ የሚኮንነን ያህል ደግሞ አሁን ልማዳቸው ነው፣ ያው እንርዳ ብለው መግባታቸው አይቀርም። እንርዳችሁ ብለው በሚገቡበት ጊዜ የጉዳት መጠኑን በደንብ ማሳየት ነው።
በጣም ትንሽ ትንሽ አርሶ ነው እኛ የምናደርገው። ጭና ያልኩ ጋር 328 በሬዎች ነው። ዋጋው ብዙ ስለሆነ donor ኡ ምንን ያሰላል መሰለ? ያው የገንዘብ ዋጋ የምንለው value for money የሚባል አለ። Per capita expenditure ህን ያልና ኦ ይላል። በቃ ይህማ ብዙ ነው፣ እንዴት address እናደርጋለን ይልሃልና ብዙ በትንሽ ገንዘብ ብዙ ተጠቃሚ ነው ማየት የሚፈልጉት ረጂ ድርጅቶች።
አንደኛ በተዛባ መንገድ ያዩንን፣ በተዛባ መንገድ የሚስሉንን ትክክለኛ ምን ያህል የወራሪው ኃይል አውድሞት የሄደውን፣ ምን ያህል ሰብአዊና ቁሳዊ ኃይል እንደዋደመ በደንብ ማስገንዘብ ይጠቅመናል። ገጽታችንን መልሶ ያመጣዋል። እነሱ ወረው እንደ ወራሪ እንደ ገዳይ ነበር የሚያውን፣ እንደ ዘራፊ ነው የሚያውን እየዘረፉ። ተጽዕኖውም ከዚህ የመነጨ ነው።
እንደውም ይሄ አሁን ያልኩ ጭና አካባቢ አዲስ donor ስለሆነ ነባራዊ ሁኔታውን የሚያውቀው እነዚህ የለመዱ ረጂ ድርጅቶች ከሆነ እንዲህ ትልልቅ ነገር እንትን አይሉም። ያው አንዳንዴ እንዳትሞትና እንዳትጎልተህም እንዳትወጣ ያው የማድረግ እንትን ስላለ ያንን ሁሉ challenge እያደረግህ ነው መስራት ያለብን።
አልደገፉንም። ተወረን ህዝብ ተፈናቅሎ እያለ ለጥቂቶች ነው እነሱ ያስቡ የነበሩት። ለጥቂቶች ያጓጉዛሉ፣ ለብዙሃኑ በአማራ ክልል ከ10 ሚሊዮን በላይ፣ ከ11 ሚሊዮን ህዝብ በላይ ተፈናቅሎ፣ በአፋርም በተመሳሳይ ሁኔታ የሁለቱ ክልል ደግሞ ሲደመር ከዛ በላይ እያሳየ በ10ና በመቶዎች እጥፍ ሆኖ እያለ ይረዱ የሚሉት ሌሎችን ነበር፣ ተዋጊዎችን።
የምዕራባውያን ግብ አሁን ባለው ኢትዮጵያ ውስጥ ባለው ተጨባጭ ሁኔታ በጦርነቱ ዙሪያ የምዕራባውያን ግብ ጦርነቱን ማስቆም ነው። ይሄ ነው ዋናው ትልቁ ግባቸው። ለምንድን ነው የሚለውን እንተው፣ ግድ የለም እዛ ውስጥ አንገባ። ግን ዋና ግባቸው ጦርነቱን ማስቆም ነው። ምንም ያለምንም ቅድመ ሁኔታ ግቡ መሆን ያለበት ጦርነቱን ማስቆም ነው። ምናልባት ኢትዮጵያን የሚያሳጣም ቢሆን balkanization የምንለው ማለት ነው። Balkanization ም ቢሆን በቃ መቀበል አለባቸው። ክሮኤሽያ፣ ዩጎዝላቪያ ፈርሳ balkanization የምንለው ከዛ የመጣ ቃል ነው። ዩጎዝላቪያ ፈርሳ ስሎቬኒያ፣ ክሮኤሽያ፣ ሰርቢያ እያለ የተለያዩ ሀገር አይደለም። ልክ እንደ በሱ ሂደት ቢያስገባችሁም ግቡ፣ ጦርነቱን አቁማችሁ ግን ሰላማዊ ማድረግ ይቻላል የሚሉት ይሄ ነው። በቃ እነሱ አታይ ይሄ ነው። ስለዚህ ግባቸውን ምን ብለን እንገልጸዋለን? ጦርነት ማስቆም ነው። ግቡ ጦርነት ማስቆም ነው። እኛ ደግሞ no፣ ጦርነቱን ለማስቆም የማንከፍለው ዋጋ አለ እያልን፣ እሱም ምንድን ነው? የሀገር መቀጠልና አለመቀጠል፣ የኢትዮጵያ መቀጠልና አለመቀጠል፣ የኢትዮጵያ አንድነት እንደ ዋጋ እንደ መደራደሪያ መክፈል አንችልም፣ ልንደራደርበት አንችልም። ጦርነቱ የሚቆም ከሆነ ቢያንስ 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 ዋስትና እንፈልጋለን። የኢትዮጵያ አንድነትን የማያፈርስ መሆኑን የሚል አለ። ሁለቱ እንትን አይደለም፣ ልታስታርቀው የሚችሉ አይደለም። አሁን እንዴት ነው ከዚህ dilemma የምንወጣው፣ ከዚህ አዙሪት እንዴት ነው የምንወጣው የሚል ነው።
በጉዳታችን መጠን እኔ ዓለም አቀፍ ህብረተሰቡ መካስ አለበት።
ያንን ደግሞ የመንግስታችን የህዝባችን የማሳየት እና ተጽዕኖ የመፍጠር አቅማችንን ማጎልበት ይጠበቅብናል።
ፈረንጆችን የኛ የአንድነቱ አይነኬ መርህ ነው የሚለውን የማሳመን እድላችን በጣም ጠባብ መሆኑን ተቀብለን ጦርነቱን በአጭር ጊዜ መጨረስ ነው የሚያዋጣው። ይሄ ሀገራዊ ግብ መሆን አለበት ብዬ አስባለሁ። እነሱም ያሳምናቸው መሬት ላይ ያለው እውነታ ነው። እነሱ ኢትዮጵያ በአንድነታችሁም ተደራደሩ ሲሉ ኢትዮጵያ እንድትከፋፈል ስለፈለጉ አይደለም። ህወሓት የገነባውን ሰራዊት በጣም ግዙፍ ስለሆነ፣ በአፍሪካ ላይ ካሉት ትላልቅ ሰራዊቶች መካከል አንዱ፣ በመቶ ሺዎች የሚቆጠር ስለሆነ፣ ይህን ጦርነት ማሸነፍ ማዕከላዊ መንግስት አይችልም ብለው እምነት ስላጡበት ነው። ይህንን በዚህ ጦርነት ውስጥ ተዘፍቆ ከሰው ከህይወት መጥፋት ባሻገር የቆመለትን ዓላማ፣ ኢትዮጵያን የማስቀጠል ዓላማ ማዕከላዊ መንግስቱ ብቃት የለውም ብለው ስለደመደሙ፣ ብቃት አለን ብለን ለማሳመን ከመዳከር ይልቅ ከባድ ነው እሱና በቃላት ማሳመን ስለማይቻል በተግባር ማሳመን መቻል አለብን። በአጭር ጊዜ ያልነውን አሁን ያልነውን ተግባር የህወሓትን ሰራዊት ትጥቅ ማስፈታት ከቻለ ወይም ከበተን ነው ምዕራባውያኑ ያለምንም ቅድመ ሁኔታ ደስተኛ ሆነው ማለት ነው ኢትዮጵያ እንድትፈርስ አይፈልጉም። በነገራችን ላይ ያለውን እውነታ፣ መሬት ላይ የሚፈጠረውን እውነታ ተቀብለው ወደፊት ለመሄድ ዝግጁ ናቸው። በዚህ ደረጃ እነሱን መመልከት አለብን። ታሪካዊ ስህተቱ የሚሆነው ታሪካዊ ጠላቶቻችን ናቸው ብለን ከደመደምን ነው። ይሄ ነው ስህተቱ። መሬት ላይ መጨረስ አለብን ያለ እነሱ ፈቃድ። መቼም ቢሆን ቡራኬ አይሰጡንም። ኢኮኖሚያችንን ወደ ቦታው ለመመለስ ምዕራባውያን በቃ ወሳኙ ኃይል እንደሆኑ ደግሞ መቀበል መቻል አለብን። ከቻይና ጋር ብቻ ሆነን ወይም ከሩሲያ ጋር ሆነን ወይም ከአፍሪካውያን ጋር ሆነን ኢኮኖሚውን ወደ ቦታው መመለስ አንችልም። የሚቀጥለው ተግባር እሱ ነው።
በጣም classic የሆነው፣ በነገራችን ላይ classic የሆነ ዓለም ሁሉ የሚጠቅሰው እና ከጦርነት በኋላ ማገገሚያ ስልት ተብሎ የተነደፈው የ Marshall Plan ነው። ጀነራል ማርሻል ወታደር ነው የነበረው እና በሁለተኛው ዓለም ጦርነት ካበቃ በኋላ አሜሪካ ከጡረታ ጠርታ ነው የውጭ ጉዳይ ሚኒስትር ያደረገችው፣ Secretary of State ያደረገችው። እና የውጭ ጉዳይ ሚኒስትር ሲሆን የዓለምን political economy environment ለአሜሪካ ጥቅም በሚሆን መልኩ እንዴት አድርጎ ዲዛይን እንዳደረገው Marshall Plan የሚባል እቅድ አወጣና ጻፈው፣ ለኮንግረሱ አቀረበው፣ አጸደቀው። እና ወደ 14 ቢሊዮን ዶላር አካባቢ ነው ብድርና እርዳታ፣ by the way ብድርና እርዳታ ብለህ ነው የምትሰጠው። እና ብድር ተብሎ የሚሰጥህ ነገር ምናልባት soft loan ይሁንና concession loan ይሁንና በ20 ዓመት የሚከፈል፣ interest rate ኡም የወለድ መጠኑ በጣም 0.0 ምናምን ሲሆን እሱን እርዳታ ይሉታል። ይኸውልህ ግን እኮ እርዳታ አይደለም፣ by the way that's concession loan። እና በብድርና እርዳታ ለምስራቅ አውሮፓ፣ ለአንዳንዶቹ ሀገራት እና ለምዕራብ አውሮፓ ማገገሚያ እንዲሆን ነው ያደረገው። ለምሳሌ ፈረንሳይ በ Vichy government የቻርልስ ደጎል፣ ጀነራል ደጎል የጊዜያዊ መንግስት እንደ ማገገሚያ ለማገገሚያነት tool አድርጎ የተጠቀመው የ Marshall Plan ይሄ ፋንድ ነው የተጠቀመው። በሁለተኛው ዓለም ጦርነት ፈረንሳይ 50 ሺህ ፋብሪካዎች ወድሞባት ነበር። ከ50% በላይ የ public procurement ኡ ክፍያ የሚፈጸመው ገበያ attachment ኡ ከጀርመን ጋር የነበረው እና completely already failed state ለመሆን ጫፍ ላይ የደረሰ ነው። Marshall Plan ባይደርስላቸው ኖሮ ምን ይሆኑ ነበር? ፈረንሳይ ምን ትሆን ነበር? 50 ሺህ ፋብሪካ ወደመ ማለት እንዴት ነው በአጭር ጊዜ ውስጥ revive ሊያደርግ የሚችለው? በወቅቱ የነበረው የገንዘብ value ጥሩ ስለሆነ የ14 ቢሊዮን ዶላር የጀነራል ማርሻል እቅድ ዓለምን አድኗል።
በእኛ በውስጥ ባለን resource ነው ማደግ ያለብን፣ የምዕራባውያን ጥገኛ መሆን የለብንም የሚለው ነገር ትልቅ ስህተት ነው። ያስፈልጋል ወደ ቦታው ለመመለስ አይደለም እንግዲህ ወደ ቦታው መልሰን ደግሞ ወደ ፈጣን ኢኮኖሚ ነው ማስቀጠል፣ እሱ ደግሞ ሌላ እንትን ሌላ ጉዳይ ነው። ግን ወደ ቦታው ለመመለስ የምዕራባውያን ጋር ከዛ በኋላ መስራት ይቻላል ብዬ አምናለሁ። መስራት አለብን። ከግማሽ ቅድም ያነሳው ነገር አለ። ግማሽ መንገድ ድረስ ሳይሆን ጫፍ ድረስ ሄደን እነሱ ያሉበት ደረጃ ድረስ ኢኮኖሚውን ለመመለስ engage ማድረግ አለብን። ያኔ ማሳመን ይቻላል።
ጀነራል ቻርልስ ደጎል እንደውም የአምስተኛውን ሪፐብሊክ ማቋቋም የቻለ፣ ከ58 ዓመተ ምህረት እስከ 69 እንደ አውሮፓውያን አቆጣጠር ፈረንሳይ መምራት የቻለ ሰው መሆን በቅቷል። ግን ኢኮኖሚ ባይኖረው ኖሮ፣ even የሚበላ የሚጠጣ ባይኖር ኖሮ እኮ ራሱ የህዝቡ ብሶት አንተ አገር እንድትመራም አያስችልህም።
መሬት ላይ ከሌለ፣ ህወሓት ከሌለ ጦርነት የማድረግ አቅም ከሌለው ህወሓትን ይረሱታል። በነጋታው ነው የሚረሱት። ኢትዮጵያ በኢኮኖሚ ወደኋላ እንድትቀር ፍላጎት የላቸውም። እንደዚህ አይነት እሳቤ ካለን ስህተት ነው። በእኛ ላይ የጠላትነት መንፈስ የላቸውም ምዕራባውያን። ታሪካዊ ለሚሏት፣ ታሪካዊ ጠላታችን ለሚሏት ሀገር፣ እንግዲህ እኛ ታሪካዊ ጠላት ካልናት እነሱም እኛን ታሪካዊ ጠላት ይሉናል ማለት ነውና ታሪካዊ ጠላት ለሚሏት ከአፍሪካ የመጀመሪያው ተደራሽ፣ ትልቋ ተደራሽ የእርዳታቸውም የብድራቸውም ሊያደርጓት አይችሉም። ስለዚህ data ው እኔ data ይዣለሁ። በሌላ በኩል ደግሞ በዛኛው በተቃራኒ በኩል ደግሞ የሚሉ ሰዎች ደግሞ እስቲ data ውን ያምጡ። የኢትዮጵያን ታሪክ ላነበበ፣ in depth አላነበብኩም። እኔ ግን ትንሽ አንብቤ ነው እዚህ እንትን ላይ ነገር፣ ምዕራባውያን በኢትዮጵያ ላይ የታሪካዊ ጠላትነት ሚና ተጫውተው አያውቁም። ፈጽሞ የኢትዮጵያን ታሪክ ወይም በትክክለኛ መንገድ ያልተረዳ ሰው ወይም ያላነበበ ሰው ነው እንደዚህ ሊል የሚችለው። የኢትዮጵያ ታሪክ ችግር ምን እንደሆነ ይታወቃል። ለሺህ ዓመት ኢትዮጵያን ከዓለም አቀፉ ማህበረሰብ ቆርጦ እንደኖረ ይታወቃል። ምጽዋን ለረዥም ዓመታት ወይም የኢትዮጵያ coastal areas አዱሊስን ካጣን በኋላ አሁን ከኤርትራ ጀምሮ እስከ ሶማሌ ድረስ ያለውን የቀይ ባህር ዳርቻ በማን ቁጥጥር ስር እንደነበረ፣ በዚህ በምዕራብ በኩል በመተማ በኩል እነማን እንደነበሩ፣ እነማን ወደ ኢትዮጵያ ሲመጡ ከመንገድ ይመለሱ እንደነበር፣ ከልካይ ማን እንደነበር ይታወቃል እኮ በኢትዮጵያ ታሪክ ውስጥ። እና እነሱንም እንግዲህ ያም የተፈጸመበት ታሪካዊ ዳራ እና ታሪካዊ አውድ በነገራችን ላይ ተለውጧል። ግን በዚህ ደረጃ ማን ነው ለኢትዮጵያ ኢትዮጵያ ኋላ እንድትቀር አንዱ ምክንያት የሆኑት የምንል ከሆነ ምዕራባውያን ላይ ጣታችንን ሊያስቀስር የሚችል ታሪክ የለንም። እና በዚህ ደረጃ ነው ከለጋሽ ሀገሮችም ጋር፣ ቅድም እንዳልነው ከነዚህ ከዓለም አቀፍ ገንዘብ ተቋማት ጋር በቅንጅት መስራት አለብን። ተስማምተን መስራት አለብን። ከእነሱ ጋር መስራቱ ነው የሚያዋጣው። ከቬንዙዌላ መማር አለብን። ከኢራን መማር አለብን። ከዚምባብዌ መማር አለብን። ከሰሜን ኮሪያ መማር አለብን።
Diplomacy is sort of an artistic game, by the way። እና ኢትዮጵያ ውስጥ በጣም ይገርመኛል። የአሜሪካንን ስም አደባባይ የወጡ እንትን ማለት፣ መሳደብ፣ ባንዲራ እንትን ማለት ነው እንደ ሀገር ወዳድነት አይደለም። ይሄ ዓለም እንደዚህ አይደለም።
ቬንዙዌላ እና እኮ ኢራን እኮ ነዳጅ አላቸው እኮ፣ በጣም ከፍተኛ ገንዘብ ያላቸው፣ ግን ከዓለም ከምዕራባውያን ኢኮኖሚ ተነጥለው ግን ማደግ አልቻሉም። እኛ ታዲያ ምን ይዘን ነው ከምዕራባውያን ኢኮኖሚ?
አንተ ምርትና አገልግሎት አቅርበህ ለሌላው ዓለም ሸጠህ የሆነ ዶላርና ፓውንድ ማርከህ ወደ ሀገር ውስጥ ስታስገባና የ capital accumulation ሲኖርህ ወሳኙ ነገር የኢኮኖሚ ጡንቻ ነው። እና በባዶ ኪስህ እንደው አደባባይ የወጣህ አሜሪካ ትውደም ብለህ ብትል አይሰማህም። ባንዲራውንም ቀደድክ ምንም nothing።
እኛ ምዕራባውያን ታሪካዊ ጠላቶቻችን ናቸው የሚለውን ተረት ተረት አንቀበልም። ምዕራባውያን አጋራችን ናቸው። አለመግባባት ተፈጥሯል በመካከላችን። በብዙሃን ኢትዮጵያውያንና ምዕራባውያን ለኢትዮጵያ ይበጃል በሚሉት መካከል ልዩነት አለ። ይሄም ሆኖ ግን ጠላት ሆነናል ማለት አይደለም።
Anyway እና አሜሪካን national interest አትንካ እንጂ ባንዲራዋን ብትቀድ መሪዋን ብትሳደብ ምንም እንትን የለውም፣ right፣ ችግር የለውም እነሱ። እና ምን ለማለት ነው፣ ጃፓኖች እንዲህ ጎድተው ነበር ብለው አላሉም አሜሪካኖች። ያ ቀጠና ይኸውልህ የአሜሪካ interest ያለበት ቀጠና ስለሆነ interest ኡ እንዲጠበቅ ይኸውልህ economic stability ያስፈልጋል። ይኸውልህ የኢኮኖሚ መረጋጋት የሌለው ቤተሰብ ራሱ ይበተን የለ እንዴ? እና ታዲያ ፓሲፊክ ኤሽያ ከተበተነ እኮ የአሜሪካ interest አይጠበቅም በዓለም ላይ። እና economic reform ሁሉ አግዛለች አሜሪካ by the way።
ጤናማ ኢኮኖሚ፣ ፈጣን ኢኮኖሚ የምንፈልግ ከሆነ ከምዕራባውያን ገበያ ጋር link ማድረግ አለብን። ፈጣን ኢኮኖሚ እድገት ያስመዘገቡ ሀገራት በሙሉ በአፍሪካ ገበያ አይደለም ያስመዘገቡት፣ በራሳቸው በውስጥ ገበያ አይደለም፣ በቻይና ገበያ አይደለም፣ በሩሲያ ገበያ አይደለም፣ በላቲን አሜሪካ ገበያ አይደለም። ሁሉም ከአውሮፓና ከምዕራብ አውሮፓና ከአሜሪካ ገበያ ጋር link አድርገው ነው። ከሌሎች መማር አለብን። በመፈክር driven መሆን የለብንም። የኛ የፖለቲካችንን፣ ኢኮኖሚያችንን፣ ብሔራዊ ፖሊሲያችንን መምራት ያለበት መፈክር አይደለም፣ እውነታው ነው። መሬት ላይ ያለው እውነታ ነው።